ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ግንቦት 4 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየ15 ቀኑ ቅዳሜ የሚቀርበው ከሙዚቃ ጓዳ ዝግጅታችንን እናሰማለን። በዛሬ ከሙዚቃ ጓዳ ፕሮግራማችን
የኢንዶኔዥያ፣ የህንድ፣ የሱዳን፣ የሶማሌና የቻይና ሙዚቃዎች ከኢትዮጵያ ሙዚቃ ጋር በንጽጽር ሲታይ
አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ በኢትዮጵያ አፈናው መባባሱን በማስመልከት መግለጫ አወጣ። በየመን የስደተኞች ሰቆቃ ተባብሷል። የወያኔው ጠቅላይ ሚኒስትር በአሜሪካ ጉብኝቱ ለመጪው ምርጫ ተብዬ ቅስቀሳ ሊያካሄድ ማቀዱ ታወቀ። ኬንያ የመጀመሪያ ሳተላይቷን ወደ ጠፈር አመጠቀች። ለዚህና ለሌሎች ዝርዝሩን እነሆ። የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ባወጣው መግለጫ ኢትዮጵያ አዲስ ጠቅላይ ሚኒስትር አገኘች ከተባለ በኋላ በአገሪቷ የመብት ጥሰቱ ተፋፍሞና ተስፋፍቶ እየተካሄደ ነው ሲል በገዢዎችና ደጋፊዎቻቸው የሚነዛውን ተጻራሪ ቅስቀሳ ሐሰት ብሏል። የተወሰኑ እስረኞችን በቅሊንጦ እሳት በሐሰት ተከሰው የነበሩ ቢለቀቁም ብዙ ሺህ የፖለቲካ እስረኞች ያልተፈቱ መሆናቸው የገለጸው የኮሚቴው መግለጫ አዲስ ጠቅላይ ሚኒስትር ተሾመ ከተባለ በኋላ ወደ 13,000 ዜጋ መታሰሩን፣ በየቦታው ብዙዎች ተቃውሟችሁ ተብለው መገደላቸውን በመረጃ ጠቅሶ በሞያሌ፣ በጉጂ፣ በመተከል ወዘተ ዜጎች የደረሰባቸውን ቅጣትና በደል በማንሳት ሰብአዊ መብት ረገጣው ቀጠለ እንጂ አልተወገደም በሚል አቅርቧል። ከቅሊንጦና ሌሎች እስር ቤቶች ወደ ዝዋይ፣ ደዴሳ ወዘተ ማዛወሩን የተያዘው አፋኝ አገዛዝ ቁጥራቸው ያልተገለጸ ያህሉንም ወደ ትግራይ የጉድጓድ እስር ቤቶች በምስጢር ማጓጓዙን አጋልጧል። በሶማሌ ክልል ፍጹም ስልጣን ይዞ ህዝብን ሲፈጅና ሲያሰቃይ የቆየው አብዲ አሊ በቅርቡ በቀብሪ ዳሃር ታይሰር ኦማር ፉዳ የምትባል የሴቶች መብት ተከራካሪ ወጣት ሴትን አስሮና ሰቅሎም እንደገደላት ገልጾ የታይሰር ዘመድ ወደ አዲስ ጠቅላይ ሚኒስትር ለአቤቱታ በመሄዱም በእሷ ላይ የበቀል እርምጃ እንደወሰዱም አብራርቶ የአብዲ ልዩ ኃይል በእንግሊዝ መንግስት ስልጠናና ሙሉ ድጋፍ የተሰጠውን ኃይል መሆኑን ገልጿል። መግለጫው አዲስ ጠቅላይ ሚኒስትር በሱዳን አስፈተው የሚላቸው በወያኔ ጥቆማ በኢህአፓና አርበኞች ግንባር የፖለቲካ እስረኞች የሆኑትን አያካትትም ብሎም አጋልጦታል። አዲሱ ጠቅላይ ሚኒስትር እየወሰደ ያለው እርምጃ የስሙላና ማስታገሻ እንጂ ሁሉም የፖለቲካ እስረኞች አልተፈቱም፣ ሰብአዊ መብት ጥሰቱም አልበረደም፣ ግድያና አፈናው ቀጥሏል፣ ህዝብም በግፍና በገፍ እየተፈናቀለ ነው ሲልም አቅርቧል። የሶማሌ ሽማግሌዎችም አቤቱታ መገደል እንኳን የለመድነው ግን ሴቶቻችን መድፈሩ ቢያበቃልን በሚል ለአዲስ ሹም መቅረቡን ለማወቅ ተችሏል። በተያያዘ ዜና ወያኔ ተለቀቁ ከተባሉት እስረኞች አብዛኞቹ በእስር ጊዜያቸው የተፈጸመባቸውን የጭካኔ ግብረ ሰይል እያጋለጡ ናቸው። ግብረ ሰይል አሁንም ቀጣይ ሆኖ የሚገኘው ነው ያሉት ክፍሎች የወያኔን አረመኔነት ከዚሁ አያይዘው አጋልጠዋል። ባለፈው ሳምንት ስደተኛ የኢትዮጵያ ሴቶች በብዛት መደፈራቸውን የሚገልጽ ዘገባ ቀርቧል። በጅቡቲ አድርገው ወደ የመን የሚዘልቁ ኢትዮጵያውያን ስደተኞች ወደ ሳዑዲ አረቢያ ማለፍ ሳይችሉ በየመን ፖሊሶች የሚደርስባቸው ግፍና ግድያም ጨምሯል። ወደ የመን በወር ከ7,000 በላይ ስደተኞች ይጓዛሉ ሲባል በርካታዎቹ ሶማሌዎች፣ የኤርትራ ክፍለ ሀገር ልጆችና አጠቃላይ ኢትዮጵያውያን መሆናቸውም ሊታወቅ ተችሏል። የወያኔ ወዳጅ የሆነው የግሌ ጅቡቲ አገዛዝ በበኩሉ በስደተኞች ላይ ግፍ ይፈጸማል በሚል ክስ ቢቀርብበትም ከዚህ ኢሰብአዊ ድርጊቱ አልተቆጠበም። የየመን ፖሊሶችም ስደተኞችን ገንዘብ አምጡ በሚል እንደሚያሰቃዩና ሴቶችንም እንደሚደፍሩ የውጭ ታዛቢዎች በቦታው ተገኝተው ያረጋገጡ ቢሆንም ለስደተኞቹ እርዳታ ሊሰጡም ሆነ መጠለያ ለመስጠት ዝግጁ ሆነው አልተገኙም። ወደ አሜሪካ ዘልቆ በዚያ ያሉትን ትውልደ ኢትዮጵያኖች ያነጋግራል፣ ይደልላል ተብሎ የሚጠበቀው አዲስ ሹም የሕዝብ እይታው ወደ መጪው ምርጫ እንዲሆን ለማድረግ በእቅድ ከወያኔ ጋር ይንቀሳቀሳል የሚል ክስ እየደረሰበት ነው። የምርጫው ሕግ ሳይቀየር፣ የአስመራጭ ኮሚቴውና የወያኔ ውህደት ሳይፈርስ፣ ዲሞክራሲ በሀገር ሳይሰፍን ወይም ሊያሰፍን የሚችል የሽግግር ሂደት ሳይጀመር ድርጅቶች በሀገር በይፋ የተንቀሳቀሱ ወይም በወያኔ ምርጫ ባልተሳተፉ ብሎ ለመጋበዝ መነሳቱ የሚያስገርም ነው ሲሉ ታዛቢዎች ተችተዋል። በአሜሪካ ሽር ጉድ ለማለት የተነሱ ጥቂት ምሁሮች ቢኖሩም በዚያ የሚደረገው እጥፍ ዘርጋ የሕዝብን ትግልና ጥያቄዎች የሚፈታ አይሆንም ያሉ የፖለቲካ ተቺዎች አዲሱ ሹም የፈለገውን ያህል ጊዜ ቢለገሰው ወያኔ የስልጣን ባለቤት እስከሆነ ድረስ ቅንጣትም አይፈይድም የሚለው ድምዳሜ ጫና ሰጥተው አቅርበዋል። በተያያዘም ተለጣፊው ገዱ አንዳርጋቸውን እንደ ወያኔ ተቃዋሚ ለማቅረብ የተጀመረው ጥረትም እንዲሁ ውድቅ ሆኖ የሚቀር ነው ሲሉ የተቹ ውስጥ አዋቂዎች ተደምጠዋል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ኬንያ የመጀመሪያ ሳተላይቷን ወደ ጠፈር አመጠቀች። ይህ ናኖ ሳተላይት በናይሮቢ ዩኒቨርሲቲ የዳበረና የተገጣጠመ ሲሆን ለስኬቱም የጃፓን የጠፈር ምርምር $1 ሚሊዮን እርዳታ ሰጥቷል። ናኖ ሳተላይቱ በትልቅነቱ ከቡና ሲኒ የማይበልጥ እንደሆነ ሲታወቅ ካርታ ለማንሳት፣ ዳር ድንበር ለመቆጣጠር፣ ህገወጥ ደን ምንጠራን ለመዋጋት ይረዳል ተብሏል። የመጀመሪያው የኬንያ ሳተላይት ወደ ጠፈር በሚመጥቅበት ወቅት ህዝቡ በናይሮቢ ዩኒቨርሲቲ አዳራሽ ተሰብስቦ ይመለከትም እንደነበረ ታውቋል። በኮንጎ ዲሞክራሲያዊ ሪፐብሊክ በመቶ ሺዎች የሚቆጠሩ ህጻናት በረሃብ ሊያልቁ ተጠግተዋል ተብሎም ተሰግቷል። የተባበሩት መንግስታት ኮንጎ ውስጥ ካሳይ በሚባለው አካባቢ ለሚገኙ 400,000 ህጻናትን ከረሃብ አደጋ ለመከላከል አስቸኳይ የገንዘብ እርዳታ እንደሚያስፈልግ አመልክቷል። ዩኒሴፍ ህጻናቱ በረሃብ ጠኔ እየተሰቃዩ ያሉ መሆናቸውን በማሳሰብ የመመገቢያ ጣቢያዎችን ለማመቻቸት፣ የጤና ባለሙያዎችን ለማሰልጠንና በታጠቁ ቡድኖች ተገደው በወታደርነት የተመለመሉ ህጻናትን ለመርዳት 88 ሚሊዮን ዶላር በአስቸኳይ እንደሚያስፈልግም አስታውቋል። አካባቢው በርስ በርስ የትጥቅ ግጭት የወደመ በመሆኑ እህል አለመዘራቱ ይታወቃል። ኤጀንሲው ከዚህ ጋር አያይዞ የአጠቃላይ እርዳታ ፈላጊዎች ቁጥር 4 ሚሊዮን እንደሆነም አስታውቋል። ወደር በሌለው የተፈጥሮ ሀብት የታደለች ሀገር ሀብቷንና ሉዓላዊነቷን በምዕራባውያን ተነጥቃ ሕፃናቶቿ የሚበሉት አጥተው በረሃብ ጠኔ ሲሰቃዩ ማየት ዓለም ምን ያህል ሳይፈቅድ ወደ ጨለማው ዘመን እየተገፋ እንደሆነ ያሳያል ያሉ ታዛቢዎች አስተያየታቸውን ይሰጣሉ። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ዋ ዋ ዋ ዋ እምዬ ልሻለው ስምሽን አሳንሼ 9 ወርን ሙሉ ስጋሽን ለብሼ አንድ ዓመት ከመንፈቅ ጡትሽን ጠብቼ ከጀርባሽ ላይ ሳልወርድ እስከ እግሮቼ ችግርሽን ሳላውቀው ይሄውና አድጌ ማልቀሴን አስታወስ ምክንያት ፈልጌ ጎሽ ለልጇ ብላ ተወጋች ሲሉኝ አላመንኩም ነበር እስኪ ረግፎ ላይን ያስጠላሽው ክፉና ደጉን እያየሽው ግርድናም ሰልችቶሽ መጠጊያ አጣሽው ለእኔ ስትይ ነው እንዲህ የሆንሽው። ላም ቀንዷ ከብዳትም እናት በመሆንሽ እኔ ግን ለማሳደግ ብዙ መቸገር ከሰውነት ወጥተሽ እንዳልተፈጠረ ሲከፋሽ እየሳቅሽ ሆድሽ እያረረ ለትልቅ ለትንሹ ሎሌ መሆንሽ መሆኑ ተረዳኝ ለኔ ለልጅሽ። ዋ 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
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው። የኢንዶኔዥያ፣ የህንድ፣ የሱዳን፣ የሶማሌና የቻይና ሙዚቃዎች ከኢትዮጵያ ሙዚቃ ጋር በንጽጽር ሲታይ የጋሜላን ሙዚቃ የቀደመ ታሪክ ያለውና ከሂንዱ ቡድሂስት ባህል በፊት የኢንዶኔዥያን ሕዝብ ኪነ ጥበባዊ ቅርስ የሚወክል ነው ይባላል። ነገር ግን አብዛኛው የተሻሻለ አሰራር የተገኘው ከ16ኛው መቶ ክፍለ ዘመን በኋላ እንደሆነ ታሪክ ይመሰክራል።
ኬምፑል የተባሉት የተቃኙ ጎንጎች ከነሐስ የተሰሩ ሲሆኑ ሴንግ ሴንግ የተባሉትም cymbals ከነሐስ የተሰሩ የሙዚቃ መሳሪያዎች ናቸው። ሌሎች በእጅ የሚመቱ የከበሮ አይነቶች አሉ። በጋሜላን ሙዚቃ ውስጥ ጠቃሚ የሆኑት ኬንድሃንግ ከበሮዎች በተለያየ መጠን የተሰሩ ናቸው። የጋሜላን ሙዚቃ ከተለያዩ የውጭ ሀገራት ባህል የተወረሰ እንደሆነ ይነገራል። ይህ ለመሆኑ የሚከተለው የድምጽ ሙዚቃ ይመሰክራል። አንዳቸውም በዚህ ሙዚቃ ውስጥ ስለተካተተው የድምጽ ሙዚቃ አይነት የጠቀሱ ባይኖሩም የኛውን ያሬዳዊ የሙዚቃ ስልት የምናውቀው ነውና ከኛ የተወሰደ መሆኑ አያጠራጥርም። በኢንዶኔዚያ የተለያዩ ስታይሎች የዳበሩት ከ17ኛው ምዕተ ዓመት ጀምሮ እንደሆነ ይገለጻል። ኬቻክ የተባለው የድምጽ ሙዚቃ ጭማሮ የጦጣን ድምጽ ለመተርጎም ከሙዚቃው ውስጥ የገባ ነው የሚሉም አሉ። የድምጽ አዘማመር ስልት ከውጭ የተገኘ መሆኑ ከሙዚቃ መሳሪያዎቹ ጋር ያለው ያልተመጣጠነ ግንኙነት ይጠቁማል። እኛ ኢትዮጵያውያን ይህን የአዘማመር ፈሊጥ የማስገኘት መብት ብንጠይቅ ስህተት አይሆንም። ምክንያቱም የተገኘበት ዘመንና ያሬዳዊው ዜማ በዋናነት ለድምፅ የተዘጋጀ መሆኑ ወዘተ ወዘተ በዋቢነት ከሚቀርቡ አያሌ ማስረጃዎች መሃል ጥቂቶቹ ናቸው። በኢንዶኔዚያ ሙዚቃ ውስጥ መምጫው ያልተገለጸለትን ያዘማመር ፈሊጥ እነሆ። አንክሉንግ የኢንዶኔዚያ ሙዚቃ። በሴማር ፔጉሊንጋን አንክሉንግ ሙዚቃ ላይ የሚታየው ቅዳሴ መሰል ዜማ በጋሜላን ሙዚቃ ላይ ተደማሪ ሆኖ የቀረበ መሆኑ በግልጽ ይታያል። መሳሪያውና ድምፁ ምንም ውህደት የላቸውም። የጋሜላን ሙዚቃ በ idiophones የብረት ሙዚቃ መሳሪያዎች የሚቀርብ እንጂ በድምፅ የሚቀርብ አልነበረም። የድምፅ አጀብ የተቀላቀለው ዘግይቶ እንደሆነ በዜማው ላይ ይንጸባረቃል።
የሚከተለው ሙዚቃ የኢትዮጵያን ሙዚቃ የ scale መሰረት ከጣለው ከማህሌታዊው ያሬዳዊ ዜማ መሰረትነት የተገኘ መዲና የተባለው የመዝሙር ዜማ ነው። በመንፈሳዊ ዜማ መዝሙርና በዓለማዊው ዜማ እንጉርጉሮ መሃል ተመሳሳይ አሰራር ያለ መሆኑን ቀደም ባሉት ፕሮግራሞች ተረድተናል። በስያሜም ሆነ በአጠቃቀም የተለያዩ መሆናቸው ግንዛቤ ሊያገኝ ይገባዋል። የኢትዮጵያን ሙዚቃ መሰላሎች ለመገንዘብ ከውጭው ዓለም ሙዚቃ ጋር የተለየ መሆኑን ለማወቅ የያሬድን modal system ወይም የዜማ ድርድር ስልት መመልከቱ በቂ ነው። ሙዚቃው እነሆ የመዲና ዜማ ከኢትዮጵያ ኦርቶዶክስ ተዋሕዶ።
ነዋይ ጌታን ተግቶ ከእግረ መንበሩ ስር ተደፍቶ ምግባረ ሰናይ ፋሲለደስ በፈጣሪ ፊት የሚወደስ መልካም ሲሰራ በእድሜው ሁሉ ቅዱስ ሚካኤል ነበር ኃይሉ። ክበር ተመስገን ተመስገን። በረሃብና ቸነፈርን በቀትር ሐሩር በየብስ ቁርም ላጋጠማቸው ብዙ ጉዳት ቅዱስ ሚካኤል ነው ረዳት። አንድ ሰው ነበር ኃጢአተኛ ሆኖ የሚኖር በደለኛ፣ ዝክሩን ቢሰጥ ሳጎልም መከታ ሆነው ሚካኤል። ኑሮ እንዲያሸንፍ ጥሮ ግሮ ሰርቶ ሊመልስ ተበድሮ ቅዱስ ሚካኤል ቢዋሰው ብሩን ባሳ ሆድ መለሰው። ክበር ተመስገን ጌታችን። ምስኪኗ ናት የታዳሪ በቤት የሌላት ፍርፋሪ ዝክሩን ብትደግም እስቀርሚያ ወስዳ ልጇን ታደገው ከሞት ፍዳ።
ቀጣዩ ሙዚቃ የቻይና ሙዚቃ ነው። ምንም እንኳ በሚከተሉት የ pentatonic ወይም አምስት ድምጽ መሰላል ተመሳሳይ ቢሆኑም የኢትዮጵያና የቻይና ሙዚቃዎች በሚጠቀሙበት scale ወይም የሙዚቃ መሰላል ድርድር ይለያያሉ። የሙዚቃው መሳሪያ አሰራር ያደገና በዘመናዊ ኖታ ዘዴ የተቀናበረ መሆኑ በቻይናው ሙዚቃ ላይ ሲታይ፣ የኛው ሙዚቃ ግን በነበረበት ያለና በጆሮ ድምጫ ላይ ተወስኖ የቀረ መሆኑ ዘመናዊነት እንደጎደለው ይስተዋላል። ግፋቢል የግጥም አሰካኩ አንዱ ካንዱ ሊለየው፣ አዲስ ሊያስመስለው ወይም እንደ ባህል ሙዚቃው በተለያዩ ቋንቋ መቅረቡ በአዲስነት ሊያስፈርጀው ይችል ይሆናል። አለበለዚያ ምንም አይነት እድገት አያሳይም። ይህ አይነቱ ሁኔታ ተስተካክሎ መስመር ውስጥ ካልገባ በስተቀር የማደግ ሳይሆን እየተበረዘ የመሄድና የመጥፋት አደጋው ሰፊ ሊሆን ይችላል። መሰረታዊ በሆነው melancholic ወይም አረራዊ ጠባዩ ከቻይና ሙዚቃ ጋር ሲያመሳስለው በዜማ መሰላል አጠቃቀሙ ግን ይለያያል። ሙዚቃው እነሆ የቻይና ሙዚቃ።
红颜上红梅开，千里冰霜脚下踩。三九严寒何所惧？一片丹心向阳开，向阳开。红梅花儿开，朵朵放光彩。昂首怒放花万朵，香飘云天外。欢喜百花齐开放，高歌欢庆新春来，新春来。
开放，高歌欢喜新春来，新春来。
የሚከተለው ሙዚቃ የህንድ ሙዚቃ ነው። እዚህም ላይ ያለውን ልዩነት ማየት ይቻላል። በእርግጥ አንዳንዶቹ ሽሩቲዎች ወይም የህንድ ሙዚቃ mode ኦች ከኢትዮጵያዊው ቅኝት ጋር ተቀራራቢ ድምጾችን የያዙ መሆኑ የዜማውንም ባህሪ በከፊል ሊያመሳስለው ይችል ይሆናል። አንዳንድ ዘመናዊ የኢትዮጵያ ሙዚቃዎችም በመሳሪያ solo አጠቃቀም ላይ የሚያስገቧቸው ማያያዣዎች የህንድ ሙዚቃ mode ን የሚያንጸባርቁ ሆነው እናገኛቸዋለን። አቅራቢዎቹ አዲስ ድምጽ የፈጠሩ፣ አዲስ አሰራር ያስገኙ ሊመስላቸው ይችል ይሆናል። የሚከተሉት መንገድ ግን ለመካለስ በር ከፋች መሆኑን መገንዘብ ይኖርባቸዋል። የኢትዮጵያን ሙዚቃ አሰራር ማስተካከል ማለት ከውጭ እያመጡ ማዳቀል፣ original የሆነውን ስልት ማጥፋት ማለት አይደለም። ባዳመጥናቸው የየሀገራቱ ሙዚቃዎች ሁሉ ምንም አይነት የድርድር ወይም የቅኝት አንድነት የማይታይበት በመሆኑ የኢትዮጵያ ሙዚቃንም በልዩነት ተመዝግቦ የቆየውን ቅርስ ላለማጥፋት በስርዓት መስራት አስፈላጊ ነው። በቻይና ሙዚቃ ላይ እንዳየነው እዚህም ላይ melancholic ወይም አረራዊ ጠባይ ያለበት መሆኑ ከኢትዮጵያ ሙዚቃ ውበት ወይም aesthetics ቅርጽ ጋር ይመሳሰላል። ሙዚቃው እነሆ የህንድ ሙዚቃ።
ቀጣዩ ሙዚቃ ተመሳሳይ የአምስት ድምፅ መሰላል ከምትጠቀመው ከጎረቤት አገር ሱዳን የተገኘ ነው።
የኢትዮጵያና የሱዳን ሙዚቃ የሚመሳሰሉትን ያህል የሚለያዩበት ክፍልም አለ። መመሳሰሉ ቀደም ሲል እንደተባለው በአምስት ድምፅ መሰላል አደራደሩ ላይና የአዘማመር ጠባዩ ላይ ሲሆን ልዩነቱ ደግሞ በስኬል አወቃቀራቸው ላይ ነው። ሙዚቃው እነሆ። የሱዳን ዘመናዊ ሙዚቃ።
نار الحب بعيد، درب الحب حلو، الشوق الكثير قلبي ومحمله. نار الحب نعيم، درب الحب حلو، الشوق الكثير قلبي ومحمله. درب الريت طويل براي براي ما بحمل، درب الريت طويل براي براي ما بدخل. أحباب تعالوا أسألوا.
የሚከተለው ሙዚቃ በኢትዮጵያ ባህላዊ ሙዚቃ ውስጥ ሊከተሉት የሚገባ አሰራር መንገድን በማስተዋወቅ ከድሮው የኢትዮጵያ ኦርኬስትራ የወረሰ መሆኑ ይስተዋላል። ምንም እንኳ በኖታ ያለመሰራቱ ችግር የፈጠረው ነገር ቢኖርም ሊሻሻሉ የሚገባቸው ለምሳሌ የ phrase መደጋገም፣ የ dynamics አለመኖርና የመሳሰሉት ሁኔታዎች ሕጋዊ በሆነው የኖታ አጠቃቀም ስልት አለመሰራቱ ያስከተለው ነው። ሙዚቃው እነሆ። ባህላዊ የመሳሪያ ሙዚቃ ኢትዮጵያ።
ቀጣዩ ሙዚቃ ከጅቡቲ የተገኘ የሶማሌ ሙዚቃ ነው። በጎረቤት አገራት ከሚገኙት ህዝቦች ጋር ኢትዮጵያ የምትጋራው የሙዚቃ አሰራር አለ። ከእነዚህም መሃል የሶማሊያ ሙዚቃ አዘማመር የዜማ ጠባይ ነው። በተለይ የኦጋዴን ማህበረሰብ የሶማሊያ ሙዚቃን ባህልን የሚከተል ነው። ሙዚቃው እነሆ። አዋሌ የጅቡቲ ሙዚቃ።
ባዳመጥናቸው ምሳሌዎች ሁሉ አንዳቸውም ከሩቅ ምስራቅ ወይም ከምስራቅ አፍሪካ ጎረቤት አገሮች ሙዚቃ ጋር ከራሱ ከኢትዮጵያ ማህበረሰቦች ባህላዊ ሙዚቃ ውጭ ተመሳሳይ አሰራር ሲከተሉ አልተስተዋለም። በተቀራራቢ scale አጠቃቀም፣ የዜማ ጠባይ ወዘተ መመሳሰሎች ይኖራሉ። የኢትዮጵያ ሙዚቃ ከዚህ አካባቢ ተወረሰ የሚባልበት ሳይሆን በቀረቡት ሙዚቃዎች ውስጥ ሁሉ እንደተስተዋለው በብቸኝነት ያደገ ነው። ይህ እንግዲህ በውስጣዊው የማህበረሰቦች የባህል መካለስና መዋሃድ መፈጸሙን ተከትሎ የተገኘ ነው። ከዚህ ውጭም በግንኙነት ያልተዋሃዱ፣ ያልተወራረሱና ያልተዳቀሉ አሰራሮች በእያንዳንዱ ማህበረሰብ ባህላዊ ሙዚቃ ውስጥ በልዩነት የሚታዩ ቢኖሩም በርካታ ለመሆናቸው አጠያያቂ አይደለም። በስልሳዎች ውስጥ ዳብሮ የነበረው rhythm ና blues እንዲሁም የ soul ሙዚቃ style ኦች በኢትዮጵያ ሙዚቃ ላይ በተለይም ከስልሳዎቹ በኋላ በኖታ መስራት ስለቆመ የዜማው መጨረሻና መጀመሪያ፣ የዜማ ድምጽ መጨመርና መቀነስ ወይም ፌርማታ፣ dynamics ወዘተ ችግር እንዳለባቸው ታይቷል። አንዳንድ ጊዜ ድምፃዊውና መሳሪያው መገናኛ እርከን አጥተው ሲቸገሩ ይስተዋላል። ከዚህም ሌላ የድምፃውያንን አቅም የሚፈትን ሆኖ እናገኘዋለን። ድምፃዊው ባልተወሰነ ሁኔታ ባልታሰበ ወቅት የመሳሪያውን አጀብ ሰብሮና ዘሎ ለመግባት እንደፈለገውም ለመውጣት መገደዱን ማስተዋል ይቻላል። ይህ አይነቱ አሰራር እየተለመደ የመጣ በመሆኑ እስካሁንም ድረስ ሙዚቃን ሳይሸራርፉ የማቅረብ ችግሮች መኖራቸው ሐቅ ነው። አይነተኛ መፍትሄው በስርዓትና በኖታ የመጠቀም ልምድን ማጎልበት ብቻ ነው። የተከበራችሁ አድማጮቻችን፣ የዛሬውን ፕሮግራም በዚሁ እናበቃለን። በሚቀጥለው ፕሮግራም እስከምንገናኝ ጤና ይስጥልን፣ ደህና ቆዩን።
ሰው ልጄ ሰው ልጄ ባንቺ ሆዬ ቃና የወረሰመሌ በትዝታ ቃና በጤና ባሳቦ ባንቺ ሆዬ ደፊ መስኳ ላይ ኳላይ ኳላይ ደፊ መስኳ ላይ ኳላይ ኳላይ ኦሌ ኦሌ ያምኪ ሳካሪ ፈያ ወላይታ ከአ ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ ጸጋ አቆራኘኳት ነፍሴን ካንቺ ጋር በአገሬ ቅኝት የብሔር ቋንቋ እደሰታለሁ እኔ አላዝን በቃ በአፋር ሲዳማ በጋምቤላ ቶም ልክ ዳንኪራ እኔ አላዝን ከቶም መሀያ በያበ መሀያ በያበ ሀያ ባየ መሀያ ብዬ። ሙዚቃ ሕይወቴ ግዕዝና እዝል ሰው ቢላሰማ በልጅነቴ ገርፎ ሲቀጣኝ ሲመክረኝ አባቴ ስንት ያየሁብሽ ሙዚቃ ሕይወቴ ቆመ ካላየ አታምንምና ለባት ዛሬ በክራሬ ቀና።
በሟች ማዘን የለም ባለው መጽናናት ነው ብለህ እንዳስተማርከኝ ባንተው ምክር ሄጄ ባንተው አስጨከንከኝ። እሱ እንዳለው ያሎሬቱ ሞትም ይሙት የት አባቱ በሞትህ ላይ ፎክሬበት በዳንኪራ ትነሳለህ ከኔ ጋራ፣ ትነሳለህ ከኔ ጋራ።
መሀያ በያበ መሀያ በያበ ሀያ ብዬ አልሞትም አብዬ።